አሰላሙ አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁልኝ? ውድ የሀገሬ ልጆች ሰላማችሁ ይብዛ። እንዴት ናችሁ? ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም ነው። ወዴት ነሽ ማለታችሁ አይቀርም። ጉዞ ጀምሬያለሁ ማለት ነው። ጉዞ ወዴት ነው? ወደ ኢትዮ መሳፈር የምትፈልጉ በ01155 ብላችሁ ይደውሉ። ለወለጋ ዩቱብ አብረን እንጓዝ ወደ ኢትዮ። በአቋራጭ ልገባ ተነስቻለሁ ማለት ነው። እና ኑ እንሂድ እስቲ፣ መንገድ ላይ ነኝ ማለት ነው። የት እንደሚሄድም አላቅም። ያው እየሄድኩ ነው። ለማንኛውም በዛ አጋጣሚ ደግሞ እንግዲህ ያው አስፋልት ምናምን የናፈቃችሁት አለ ተጋበዙልኝ ብዬ ነው። ወደ ገጠርም የናፈቀው አለ፣ ገጠር መድረሳችንም አይቀርም። አብረን እንቆይ ማለት ነው። ወለጋን subscribe እያደረጋችሁ እንደተለመደው share በማድረግ ለሌሎች ተደራሽ አድርጉ ማለት ነው። እና ጉዞ ትወዳላችሁ ወይንስ ትጠላላችሁ? መሄድ መንገድ እኔ ጥሎብኝ መንገድ አልወድም፣ ግን ደግሞ ታመጣው ምን ታደርጋላችሁ? አብሮ መሄድ ነው። መዝናናት ሳይሆን ለእኔ መጉላላት ነው የሚሆንብኝ። አንዳንድ ሰው አሁን እነሱ ለመዝናናት ነው የሚወጡት አይደል? እኔ ግን አልዝናናም ማለት ነው። ለምን እንደው አላውቅም፣ እንደው ደስ አይለኝም፣ እንደው ጭንቅ ነው የሚለኝ ማለት ነው። እና እናንተስ ጉዞ ትወዳላችሁ? እየተጓዛችሁ መዝናናት በራሳችሁ መኪናስ ያምራችኋል? በራሳችን መኪና ደስ ይለናል። እያረፍን ሲደክመንም እያረፍን እንሄዳለን አለ። አሁን ይህ እንግዲህ ቢያንስ ወይ አንድ ሰዓት ወይ አንድ ተኩል ብዙ መንገድ ነው እንግዲህ የሚሄዱት። እረፍት ምናምን የለም፣ ያው ዝም ብሎ መሸምደድ ነው እንጂ ማለት ነው። እና እንደዚህ ነው እላችኋለሁ። የገጠሩ ሰፈር ላይ ያው እንግዲህ እየደረስን ነው መሰለኝ። ብቻ ኧረ አይደለም ገጠር አይደለም፣ ጉድ እኮ ነው። ጉዞ ላይ ነው ልቤ፣ ጉዞ ላይ ነው፣ ዛሬም ጉዞ ላይ ነው። እንጉርጉሮሽ ታሪፍ እንጉርጉሮሽ እና ተጋበዙልኝ እንግዲህ መኪና እዩ፣ አስፋልት እዩ፣ ሌላ የሚታይ የለም ማለት ነው። የሚበላ የሚጠጣ ሻይ ቡና እዘዙ። በወለጋ ኪሳራ። እኔ እንደው ታረቦች ጋር ሲሄድ ምንድን ነው የምፈራው መሰላችሁ? አነዳዳቸውን ታውቃላችሁ እንግዲህ ያው እንደው ነፍሴ እንደው መቼም ቁርጥ ቁርጥ እያለች ነው ማለት ነው የሚሄደው። የሹፌሩን እጅ እጅ እያየሁኝ ዘለል ያል ይዘው የሆነ ነገር ይፈጠር ግን እንደው አበራረራቸው ያስፈራራል። ይህ አስፋልት ተመቸን ብለው አይ የሰው ሀገር ይሄን ይመስላል። የኛ ሀገር ደግሞ ፈራርሳ ወዳድማ አፈር ዴቼ ተቀላቅላለች። ለነገሩ አዲስ አበባ ደህና ነው፣ ግን አዲስ አበባ ብቻ አምሮበት ምን ዋጋ አለው? የአዲስ አበባ ምረት፣ የአዲስ አበባ ድምቀት ክልሉ ብቻ ሳይሆን ገጠራማውም ሲያምርበት ደማቃ ሲሆን ነው። አዲስ አበባ ብቻ ብለጭልጫ ማፊ ፋይዳ። አዲስ አበባ ማሻአላህ ያው እንደምናያቸው ሀገሮች እየሆነችልን ነው። ለነገውም ደግሞ ታድጋለች። ግን ምን ዋጋ አለው? ገበሬ ህብረተሰብ ታልሰራ፣ ታላረሰ፣ ታላመረተ በእርዳታ ትኖራለች። እና እንግዲህ እስቲ ለማንኛውም ገጠራማውንም ሰፈር አላህ ሰላም ያደርግልን። ከተማ የሚያምረው በገጠር ነው፣ በገበሬ ነው ማለት ነው። ገበሬ እየተሰደደ እየተራበ ከተማኛ ቢስቅ ምን ዋጋ አለው? ርች ደግሞ እንደው ጉድ እኮ ነው። አረቦች ሲቀርጧቸው አይወዱም። እነሱ ደግሞ ግድ ቀርጫት እኮ እያለች ነው አሁን ሴትየቱ ማለት ነው። ኸይር እናማ ሀገራችንም እንደዚህ አምሮባት በልጽጋ እምቦሳ የሚፈነጥዝባት እንግዲህ እንደ እምቦሳ ናቸው እንግዲህ እነዚህ መኪናዎች አይደል ያድርግልን። ሞት ይብቃ፣ ጦርነት ይብቃ፣ በቃ ብሎ እስቲ በዚሁ የ2015 እስቲ ጥሩ ነገርን ይዞልን ይምጣ። ህወሓትም ደክሞኛል በቃኝ ጦርነት እያለ ነው አሉ። እንግዲህ እስቲ ይሄ ዜና እውነት ያደርግልን። ለማንኛውም እነሱ ልባቸው ምስጥ ምስጥ ናቸው፣ እናት አይገኙም። ግን በቃኝ እያለ የሚል መልእክት ተላልፏል የሚባል ነገር ሰምተናል። በዚህ እንግዲህ በዚህ ውስጥ በቃ ብሎ አላህ ሰበብ አድርጎልን የሀገራችን ጦርነት ሲብቃ ይበለን። የእናቶች ለቅሶ፣ የህፃናቶች እሪታ፣ ሱብሃነላህ። ሞት ይብቃ፣ ጦርነት ይብቃ። ያ ደብረ ጽዮን ነው ደብረ ብርሃን የሚባለው ሰውዬ ሽኮታል። እንግዲህ እስቲ እንዲያሸከው ደግሞ እያሳወቀ ነው። Down down ጦርነት ብሎ ቆም ሀሳብ ቪዲዮ ኸይር። እኛስ እስከ መቼ በሰው ሀገር? ሀገራችን ሰላም ቢሆን አምስትም አስርም ያገኘናትን ልቅም ቁጥር አድርገን ሀገራችን ገብተን ሰላም ተሆነ ማለት ነው። ወላሂ ይሰራል ማለት ነው። ይሰራል በጣም። ለምን በስደት ላይ ያለን ልጆች ብዙ ነገሮችን ተምረናል። አገር እንዳለ ነው አገር እንዳደግነው ህይወት አይደለም ማለት ነው። ስደት ተወጣን ብዙ ትምህርቶች ወስደናል። አገር እያለን ምንም አናቅም። አንዳንዴ መሰደድ ብዙ ትምህርቶችን ያስወስዳልና መብቃቃትን እንችላለን ማለት ነው። ተብቃቅተን እንሰራለን ባለች ገንዘባችን ሀገር ሰላም ትሆነ ማለት ነው። የሰው ሀገር አሁን አስጠልቷል፣ አስጠልቷል በጣም በጣም። እንዲሁም ሳውዲ አረቢያ በጣም አልፎበታል። በቃ የድሮዎቹ ሰርተውበታል። እኛ ግን ትናንትና መተን ምንም አልገጠመንም፣ ምንም አላማረበትም። እነሱም እስቲ እንደው እስቲ ሰራተኛ ጥርግ ብሎ ይወጣና ምን ከምን እንደሚያደርጉት ይታያሉ። የሌላ ሀገር ዜጎች ቢያመጡም በውድ ነው የሚያመጡት አይደል? እና ሳውዲ አረቢያ እንግዲህ አልፎበታል። የድሮዎቹ ሰርተው ቆጥረው ሂደዋል። እኛ ግን መተን አሁን ብናንጋጥጥ ብናንጋጥጥ የለም። ሰዎቹን ከፍተዋል ጭራሽ ማለት ነው። ሰውን ሰርቶ አሰርተው 3 ቀን 4 ቀን አሰርተው ላሽ በይ ይላሉ ያለ ብር ለራሱ ማለት ነው። ይሄ ብቻ ለእኛ መደፈር ነው፣ በጣም የሚያስጠላ ማለት ነው። እና ይመቻችሁ። ለማንኛውም ወለጋ ተንዘባዘበች፣ አማርኛ በዛችባችሁ፣ ወሬ በዛችባችሁ። አልትብኛ በወደራ። አሁን የቅውጥ ያለ ሙዚቃ ውስጥ ነው ያለ ነው፣ ግን እኔ ሙዚቃውን ድምፁን አጠፋሁት በ silent ማለት ነው። ጭፈራው ደራ እያልን እየገሰገስን እንግዲህ ያው 11ኛው ሰዓት ላይ እንገኛለን። ልንደርስ ይመስለኛል። ብቻ እንግዲህ አላውቀውም። ሴትዮ ለራሱ አታውቀውም። የሆነች ጓደኛዋ ጠርታት ነው እንጂ የእነሱ ምንድን ነው የሚባለው? መዝራ ይሁን ምን ይሁን መዝራ አይደለም፣ ብቻ እንትኖች አሉ። ምን ነው የሚባሉት እነዚህ በቅሎ ፈረሶች አሉ። ያለ ሽታ ብታዩ እዛ የሚሰሩ ሰዎች እንደው መጥኔ ይስጣቸው። በጣም ከባድ ነው። የእኛ በሾች ግን የሉም። የሌላ ሀገር ዜጋዎች ናቸው። ቤቱ ቤት አተላለቁ አሰፋፉ ቤቱ እዛ ውስጥ ፈረሶቹን ቆጥረው ቆጥረው የሚጋለብ ሲወጣ ደግሞ የሚጋለብ ሲመጣ ያስጋልባሉ፣ ይነዳሉ። የሰው ሀገር እንግዲህ ይህች ነው 5 10 ታስብለናለች። ይህም ስራ ሆኖ ማለት ነው እንግዲህ ፈረስ መጠበቅ፣ ሳር መስጠት ሽታው ነው እንጂ ስራው የሚከብድ አይደለም። ግን ሽታው ወላሂ አጠገቡም አያስደርሳችሁም እንጂ ስራው ከባድ ነው ማለት አይደለም። አሉ ብዙ ወንድሞቻችን ተምር እየለቀሙ በተምር ላይ እየተንጠለጠሉ ያንን ፀሐይ ምናምን እንትን እያሉ እላችኋለሁ። እንግዲህ የገጠር ስራ ለወንዶች ከባድ ነው። ለሸቃሊት ለሰራተኞች እንኳን ችግር የለብንም። ያው ሙከየፍ ስር ስለምንሆን ያምራል ገጠሩ። ያምራል አገሬ፣ ያምራል አገሬ፣ ያምራል። አይ ሀገር አንድ አንድ ዛፍ እንኳን እንደው የሚያምር ዛፍ እንኳን እኮ የለበትም። እንዴት አይነት አከላለቅ እንደው አላህ ጀንበሪቱን ቅርብ አድርጎ ነው ያህለቃት መሰል እንደው የአረብ ሀገርን መሬት። አሁንማ እናንተ የእኛም ሀገር ለራሱ ወላሂ አየሯ በጣም ቀርባለች ቀርባለች ነው የሚባለው። አየሩ በጣም የጋለ ነው አሉ። ይሞቃል፣ አይገልጠውም። ኧረ እኛ ሀገርስ እንዳይሞቅብን። የሰው ሀገር ሀብታም ነው በቴክኖሎጂ በሙከየፉም በምኑም ያድራል። እኛ ምን አቅም አለን? መብራት አባይ ተገደበ አገልግሎት እየሰጠ ነው። መብራት ይቀንሳል፣ ሁሉ ይቀንሳል ይባላል። ግን ሁሉም over ነው የመጣው እና እኛ አንችለውም በምን አቅማችን እንደው አላህ ያው እንደማንችለው አይቶ አይደል እንዴ ቀዝቀዝ አድርጎ አየሩን የሰጠን። አሁን እንግዲህ መቻችሁ በቃ። ለማንኛውም ሰላም ሁኑልኝ። እየደረስን ነው መሰለኝ። መልካም ቆይታ እንደነበረን ተስፋ አደርጋለሁኝ። ይመቻችሁ። መልካም የመዝናኛ ሰዓት። ምን እንዝናናለን? ሹላሹሌ ብቻ ነው። ሹላሹሌውን ደግሞ በሌላ ቪዲዮ አቀርብላችኋለሁ። እንኳን በጣም ረዥም ቪዲዮ ሆነ። ሹላሹሌ እየተጫወተችው ወለጋ አብረን እንጫወት ብላ ትመጣለች ደግሞ። Bye፣ ይመቻችሁ።